የአፈር ማዳበሪያ አቅርቦት እጥረትና የዋጋ ንረትን ተከትሎ በአማራጭ የተፈጥሮ ማዳበሪያ በመተካት የግብርና ምርታማነትን ለማሳደግ እየተሰራ መሆኑን የኦሮሚያ፣ አማራና ሲዳማ ክልል ግብርና ቢሮ ኃላፊዎች ተናግረዋል። የኦሮሚያ ግብርና ቢሮ ምክትል ኃላፊ ጌጡ ገመቹ በምርት ዘመኑ ክልሉ 8.2 ሚሊዮን ኩንታል የአፈር ማዳበሪያ ቢያስፈልገውም በግብርና ሚኒስቴር በኩል የሚቀርብለት ድርሻ ግን 5.5 ሚሊዮን ኩንታል ብቻ እንደሆነ ገልጸዋል። ክልሉ የተረከበውን ማዳበሪያ ለበልግ አምራች አካባቢዎች ተደራሽ እየተደረገ መሆኑን ገልጸው ከፍላጎትና አቅርቦቱ አንጻር ጉድለቱን በተፈጥሮ ማዳበሪያ ለመተካት እየተሰራ መሆኑን ተናግረዋል። ከባለፈው ዓመት ተመሳሳይ ወቅት አንጻር ከግማሽ በላይ ዋጋ መጨመሩም ሌላው የአርሶ አደሩ ጥያቄ እንደሆነ ገልጸው የማዳበሪያ ዋጋ በህብረት ስራ ማህበራት በኩል ተደራሽ ቢደረግም በህገወጥ ደላላና ነጋዴዎች የበለጠ የዋጋ ጭማሬ እንዳይደረግ የክልሉ መንግስት እስከ ወረዳ ድረስ የቁጥጥር ስራዎችን እንደሚያደርግ ገልጸዋል።
ጠየቅነውና እየቀረበ ያለው መጠን ስንመለከት መጠኑ በጣም ይለያያል። ምክንያቱም ገንዘቡ የተያዘለት ገንዘብና የማዳበሪያው መጠን የጨመረው አጨማመሩ በጣም ትልቅ ጭማሪ ነው የጨመረውና አርሶ አደር ጋር ማዳበሪያ ጭማሪ እንዳለ አርሶ አደሮቻችን ሰምቷል፣ ያውቁታል። ለዚህም ዝግጅት እያደረጉ ነው ያሉት። የማዳበሪያ ጉድለት ደግሞ በዛ በጨመረው ዋጋ እንኳን የማያገኙበት ሁኔታ ከገጠማቸው ደግሞ ምን ማድረግ እንዳለባቸው መጀመሪያ ነው አስቀምጠናል። ኮምፖስት እንዲዘጋጅ እየተደረገ ነው ያለው። ሌሎች ደግሞ liquid የሆኑ ማዳበሪያዎች፣ የፈሳሽ ማዳበሪያዎችም እና በግብርና ሚኒስቴር በግብርና ምርምሮች የተረጋገጠላቸው እነሱን ወደ ገበያ ውስጥ እንዲገቡ እያደረግናቸው ያለነው ጉዳዮች አሉ።
የአማራ ክልል ግብርና ቢሮ ኃላፊ ኃይለማርያም ከፍ ያለው በምርት ዘመኑ ክልሉ ከ8 ሚሊዮን ኩንታል በላይ ፍላጎት ስላለው እስካሁን 4 ሚሊዮን ኩንታል ወደ ክልሉ መድረስ እንደነበረበት ይገልጻሉ። ሆኖም በሀገራዊ ጫና ሳቢያ በአፈር ማዳበሪያ በመጠንና ስርጭት ጊዜው ላይ ለውጥ ማምጣቱን ገልጸው እስካሁንም በክልሉ 1 ሚሊዮን ኩንታል ብቻ ተደራሽ መሆኑን ተናግረዋል። በሀገራዊና ዓለም አቀፋዊ ጫና ሳቢያ የተፈጠረ ችግር በመሆኑም አማራጭ መፍትሄዎችን ማሰብ እንደሚገባ ገልጸዋል።
የአፈር ማዳበሪያ በዚህ መልኩ እናስብ። የአፈር ማዳበሪያ ባይቀርብ ባናገኘው መውጫ መንገዱ ምንድን ነው ብሎ ግን ማሰብ ያስፈልጋል። ምክንያቱም መውጫ መንገድ ስላለ፣ ልምዱ ስላለ፣ ስለኖርንበት የተፈጥሮ ሰው ሰራሽ የተፈጥሮ ማዳበሪያ ሰው ሰራሽ ማዳበሪያ አፈር ማዳበሪያ በሚተኩበት ከዛም በተሻለ ጥቅም የሚሰጡ ተፈጥሮ ማዳበሪያዎች አሉ። ኮምፖስት ይቻላል፣ vermi compost፣ ፈሳሽ ናይትሮጅን፣ ሌሎች bioslurry ዎችን ፍግን ጨምሮ።
በክልሉ የአፈር ማዳበሪያ ከመጠን በላይ መጠቀም መሬቱን ለአሲዳማነት ማጋለጡን ገልጸው ከወቅቱ ዋጋ ጭማሪ ባለፈ በዘላቂነት በተፈጥሮ ማዳበሪያ ላይ ማተኮር እንደሚገባ ገልጸዋል። የሲዳማ ክልል ግብርና ቢሮ ኃላፊ መስፍን ቀሬ በክልሉ ከአፈር ማዳበሪያ አቅርቦት አንጻር የጎላ ክፍተት ባይኖርም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ዋጋው በግማሽ በላይ መሆኑን ገልጸዋል። በመሆኑም አርሶ አደሮች አማራጭ የተፈጥሮ ማዳበሪያ ላይ እንዲያተኩሩ ይደረጋል ብለዋል።
1782 ብር ነው አንድ ኩንታል NPS ሲሸጥ የነበረው። አሁን ግን ወደ 4600 አካባቢ ነው የደረሰውና ይሄ ትንሽ በአርሶ አደሩ ዘንድ ጫና የፈጠረበት ሁኔታ ነው ያለው።
ከአፈር ማዳበሪያ ዋጋ ንረት ጋር ተያይዞ ለአርሶ አደሮች የብድር አቅርቦት ይመቻቻል ወይ የሚለው ጥያቄ የቀረበላቸው ኃላፊዎቹ አርሶ አደሮቹ ግብዓት የሚያገኙት በህብረት ስራ ማህበራት በኩል በመሆኑ መንግስት ለማህበራቱ ዋስትና ይዞላቸው ህብረት ስራ ማህበራቱ ብድር ያመቻቻሉ ሲሉ ነው የመለሱት።
እኛ እንደ ክልል የማዳበሪያ ዋጋ ቢጨምርም የምርጥ ዘር ዋጋ ቢጨምርም አርሶ አደሮቻችንን እንዴት መጠቀም እንዳለባቸውና ብድርም እያመቻቸን ስለሆነ በዛ አይነት system የአጠቃቀማችንን እናሻሽላለን ብለን ብድር እየተመቻቸላቸው ነው ያለው በዩኒየኖቻቸው መሰረት።
ማህበራት ማዳበሪያውና ምርጥ ዘሩን ሲወስዱት ብድር መንግስት ዋስትና ወስዶላቸው የሚወስዱት፣ ከፍተኛ ዋስትና ይዞላቸው ናቸው የሚወስዱት። ለማህበራት ብድር ተገብቶ የሄደው on cash flow ለአርሶ አደሩ ሽጠው እንዲመልሱ ነው። ሌላኛው mechanization ላይ ስትወስዱ ከባንክ system ጋር አገናኝተን የብድር ድጋፍ፣ ሌሎች ቴክኖሎጂዎችን እንዲያገኙ ይደረጋል ማለት ነው።
በኢትዮጵያ በምርት ዘመኑ ከሚያስፈልገው 19 ሚሊዮን ኩንታል የአፈር ማዳበሪያ እስካሁን 12.8 ሚሊዮን ኩንታል ግዢ ተፈጽሞ ወደ ሀገር ውስጥ በመጓጓዝ ላይ መሆኑን መንግስት መግለጹ ይታወሳል።